እናትነቷን የሚሰርዝ የለም። አትድከሙ ባካችሁ። ሜልዬ የሩታዬ እህት ናት። ሩታዬ የሜልዬ እህት ናት። እኔ የሁለቱም እናት ነኝ።
በዚህ አጋጣሚ አንድ ነገር ልንገራችሁ። መጀመሪያ ላይ
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የኢትዮጵያ ቤተሰቦቼ እንዴት ናችሁ? ሰላም ናችሁልኝ ወይ? እኔ ያለው እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብ ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ኦርቶዶክሳውያን ቅድስት ድንግል ማርያም ትጠብቄን እህት ወንድሞቼንም አላህ በያላችሁበት ይጠብቃችሁ። እኔም ደህና ነኝ አለው እግዚአብሔር ይመስገን። እንግዲህ ሩታን አብርሽን እንዲሁም ሜሉ የሩታ እህት እናቷም ያስተላለፉት መልእክት አለ። እናቷ በነገራችሁ ላይ በጣም የምወዳቸው የገባቸው ምርጥ እናት አራዳ እናት ናቸው። የሩትዬ እና የሜሉ እናትና በዚህ ውስጥ ደግሞ የተናገሩት ምርጥ ምርጥ ንግግር አለ። አንዳንድ የሆናችሁ እንደው የማትረቡ የማይገባችሁ የእውነት እንዲህ በቃ እራሳቸው ወጥተው በቃ አትግቡ በመሀል እኛ አንፈልግም፣ በቃ አንዱን አንዱን ወክላችሁ አትሳደቡ፣ በየቲክቶኩ እየቆራረጣችሁ በቃ ይሄ ትልቅ መልእክት እኮ ነው። ለምንድን ነው የማይገባችሁ እንዴ? በስመ አብ ወወልድ ወመንፈስ ቅዱስ። ሴትየዋ ይኸው እየተናገሩ እኮ ነው። የሩታ እናት የሜላት እናት፣ ሜላትና ሩታ የአንድ እናት ልጆች ናቸው። ሩታ የኔ ልጅ ናት፣ ሜላትም የኔ ልጅ ናት። ሁለቱም ቢጣሉ እህታማቾች ናቸው። እናንተ ገብታችሁ አታለቅልቁ፣ ከመሀል ውጡ እንዴ! አረ በእናታችሁ አትዋረዱ። አንፈልጋችሁም እኮ እየተባላችሁ ነው። ምን ሆናችሁ ነው? መሀል ገብታችሁ የሜላትን ፎቶ እየዘቀዘቃችሁ ሜላትን እየተሳደባችሁ ባለፈው በሰራችሁ ቪዲዮ ራሱ ማለት ነው ሜላትን አረባክሽ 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 እንዴ! ትክክለኛ ጸብ ቢሆን እኮ እነሱ ራሳቸው ዝም ብለው የሚቀመጡ ይመስሏቸዋል እንዴ? ትክክለኛ ፍቺ ቢሆን ማለት ነው እነሱ ራሳቸው ዝም ብለው የሚቀመጡ ይመስሏቸዋል እንዴ? እንዴ ይህንን ትዳር እኮ ለማቆም በጣም ብዙ ሰው ነው የሚረባረበው አይደል እንዴ? ስለዚህ አብርሃምና ሩታ አሁንም ቢሆን የተፋቱ የመሰላችሁ በጣም ብዙ ልጆች አላችሁ። በጣም አልተፋቱም እንዴ! እንዴት ነው የሚፋቱት? አይሆንም እንዴ! ሩታ ባለፈው ትላንትና ማታ ቁጭ ብዬ ገና ሲተዋወቁ የሰሩት ቪዲዮ ነበረ እና ሩታ ያለቀሰችበትን ነገር ምናምን ነገር ድንገት መጥቶልኝ ነው ቁጭ ብዬ ሳየው እንዲህ አልኩኝ። በቃ እንደዚህ ዋጋ የተከፈለበት ነገር በቀላሉማ እንዲህ ተድበስብሶ በቃ ተደፋፍኖ አይቀርም። እንደዚህማ አይፋቱም። ይሄ በቃ የእውነት የእውነት ውሸት ነው። ምክንያቱም ቤተሰብ ጣልቃ ያልገባበት፣ ሽማግሌ ጣልቃ ያልገባበት ትዳር እንዴት ነው የሚበተነው? እንደገና ደግሞ እናትየዋም እኮ እየተናገሩ ነው፣ ልጆቼ ልቀበል ነው። ልጆቼ ማለት እንግዲህ አብርሃምና ሩታ፣ አብርሃም ሩታን ለማድረስ ይሄዳል። ስለዚህ ልጆቼ ልቀበል ነው። በቃ አልተጣሉም። ጭቅጭቅ ቢኖርም ይሄ የመለያየት ደረጃ ድረስ አልደረሱም። በቃ እንደው አንዳንዶቻችሁ በሰው ሕይወት እየገባችሁ የምታጨበጭቡ ደስ አይበላችሁ፣ ሜላትን የምትሰድቧት ደስ አይበላችሁ። ሩታና ሜላት እህታማቾች ናቸው፣ በመሀላቸው አትግቡ እያሉ መልእክት እያስተላለፉ ነው። እናንተ ምን ሆናችሁ ነው አድሮ ቃሪያ የምትሆኑት እንዴ? በተለይ በተለይ እኮ እንደኔ በስደት ዓለም ያሉ ናቸው። አንዴ ሩታን ወክለው፣ አንዴ ደግሞ ሀቅ የሆነ አለ አይደለ ተሳድቦ ማስታረቅ፣ ሀቅ ተናግሮ ማስታረቅ ይሄ ያለ ነው። ጥፋቱ ያከሌ ጥፋት ነው ብሎ ጥፋትን ሸፍኖ ሳይሆን ጥፋቱን በቃ እውነት ነው ጥፋት አጥፍተሃል ወይ አጥፍተሻል ብሎ ተናግሮ ማስታረቅ ያለ ነው እንጂ እንዴ ሩታን ወክላችሁ በማያገባችሁ ገብታችሁ የሰው ፎቶ እየዘቀዘቃችሁ መሳደብ እና ቀጥሎ ውርደታችሁን ራሳችሁ ናችሁ የምትከናነቡት እኮ እንዴ። ባለፈውም ሜላት ምን አገባችሁ ከነመፈጠራችሁም አናቃችሁም፣ በእኔና በሩታ መሀል አትግቡ፣ እኛ እህታማቾች ናችሁ። እነማን ናችሁ ግን ብላችኋለች እኮ። ምን ሆናችሁ ነው እንዴ? ስራችሁን አሰሩም ዝም ብላችሁ እዩ፣ እንትን comment ጻፉ፣ አስተያየት ስጡ፣ ተመልከቱ፣ ውጡ እንጂ ሩታን ሰደበች ሜላት ብላችሁ ለሩታ ተደረባችሁ ሜላትን አትሳደቡ። ለምን ሜላትና ሩታ እህታማቾች ናቸው እኮ። እናንተ ዳር ትቀራላችሁ እንጂ ሜላትና ሩታ መቼም ተለያይተው ወይ ደግሞ ተኮራርፈው ተቆራርጠው አይቀሩም፣ የፈለገ ነገር ቢሆን። ምክንያቱም ሩታን አሁን የምትቀበላት እኮ ከእናቷ ጋር ሆና ሜላት ናት። ነገረቻችሁ እኮ ቤቱን አዘጋጅተን ፏ አድርገን እየጠበቅናቸው ነው ብላለች። እንግዲህ እየጠበቅናቸው ነው ማለት ሩታና አብርሃም ናቸው የሚሄዱት። የሚያደርሳት አብርሃም ነው። የፍቺ ደረጃም አልተዳረሱም። ጭቅጭቅ ሊኖር ይችላል በትዳር መሀል፣ የመለያየት ደረጃም አልደረሱም። እንዴ ምን ሆናችሁ ነው? ስለዚህ ውርደታችሁን ከምትከናነቡ በማያገባችሁ ያውም በእህታማቾች መሀል ገብታችሁ፣ ሁለቱም የእናት ልጆች ናቸው፣ የአንድ እናት ልጆች ናቸው። አሁን የሩታ እናት እንደተናገሩት ማለት ነው። ከምትፈተፍቱና በማያገባችሁ ቲክቶክ ላይ ፎቶ እየዘቀዘቃችሁ ከምትሰዳደቡ ባለቤቶቹም ወጥተው እንደዚህ እናንተን ውርደት ከሚያከናንቧችሁ የራሳችሁን ስራ ስሩ። እንዴ እዩ፣ እንደ ማንኛውም ሰው እዩ፣ መልካም አስተያየት ስጡ። የጎዳና ልጆች አትባሉ። አሳዳጊ የበደላቸው እነዚህ ባለጌዎች ናቸው አትባሉ። የእውነት ይህን ያህል ስድብ የምትችሉት በባዕድ ሀገር ሆናችሁ፣ ስራም ተጨምሮባችሁ፣ ስራም እየከበዳችሁ እንደዚህ ደግሞ ስትዋረዱ አይከብዳችሁም እንዴ? በጣም ነውር ነው። አትሳደቡ። የእውነት ለምን የምትሳደቡት? ለምን ሜላት የምትሰድቧት? እህቷ ናት። መቆጣት መጣላት መብታቸው ነው። እህታማቾች ናቸው። አህያ ለአህያ ቢራገጥ ጥርስ አይራገፍም ይባላል። ስለዚህ እናንተ ምን አገባችሁና ነው ሜላትን ምሰድቧት? ምን አገባችሁ? በጣም ነውረኞች ናቸው። እንደዚህ ወጥተው ከነመፈጠራችሁም አናቃችሁም ተባላችሁ። እንግዲህ ምን ይዋ